አደራችሁ። እንኳን ደህና መጣችሁ። ብዙውን ነገር አቶ ታምሩ ብሎታል። እኔ ምን እንደምል አላውቅም። እንግዲህ ማለት የፈለግኩትን ነገር በወረቀት ላይ ያስቀመጥኩት ሀሳቦችን ሁሉ ገልጿቸዋል። እንግዲህ ይቅርታ ጠይቃለሁ ደጋግሜም እንዳልላቸው ስላቸው እንዳትሰለቹ። ቀደም ብሎ እንደተገለጸው ዛሬ እዚህ የተገናኘነው የጊፍት ሪል ስቴት ኩባንያ የ brand አምባሳደር ለማስተዋወቅ የተዘጋጀ አጭር ፕሮግራም ነው። ጊፍት ግሩፕ ካምፓኒ እንደሚታወቀው ካለፉት 33 ዓመታት በስራ ላይ ቆይቷል። በተለያዩ ድርጅቶች አሉት። በዚህ 33 ዓመታት የተለያዩ ስራዎች ሲሰራ ቆይቷል። ጊፍት ሪል ስቴት ደግሞ ላለፉት 20 ዓመታት የተለያዩ አካባቢዎች በጣም የዋጁ ያማሩ መንደሮችን እንዲሁም single ህንፃዎችን እየገነባ ለህብረተሰቡ ለተወዳጅ ደንበኞቹ ሲያስረክብ ቆይቷል። በአሁኑ ሰዓትም በተለያዩ ቦታዎች የተለያዩ ህንፃዎች እየገነባ ይገኛል። አድማሱን እያሰፋ፣ አቅሙን እያጠናከረ፣ ድርጅታዊ አቅሙን እያጠናከረ እየተጓዘ ያለ ድርጅት ነው። በቅርቡም ከመንግስት ጋር public private partnership 12,000 ቤቶችን ተፈራርሞ የመጀመሪያው phase ለገሃር አካባቢ 4,000 ቤቶችን ግንባታው ጀምሮ እያከናወነ ይገኛል። የጊፍት ሪል ስቴት እየሰፋ በመምጣቱ strategical አካሄድ መጓዝ እጅግ አስፈላጊ በመሆኑ ዛሬ የጊፍት ሪል ስቴት የክብር አምባሳደር መሰየም አስፈላጊ ሆኖ አግኝቶታል። ዓላማውም ጊፍት ሪል ስቴት ከሚሰራቸው የተዋቡ ቤቶች አጠቃላይ የድርጅቱን በስፋት በሀገር ውስጥና በውጭ ሀገር ለሚኖሩ ኢትዮጵያውያን ደንበኞች በስፋት ለማስተዋወቅ፣ የድርጅቱን መልካም ስምና ዝና ለመጠበቅ ብሎም ለማሳደግ ዓላማ ያደረገ ነው። አዲሱ brand አምባሳደር መሰየም ስለማስፈለጉ ጊፍት ሪል ስቴት በ sales እና በ marketing ሙያተኞች አማካኝነት የሚያከናውናቸው ሰፊ ሽያጭና ደንበኞችን በማፍራት ተግባር በይበልጥ የሚያግዝ በመሆኑ፣ በዚሁም መሰረት እነሆ ጊፍት ሪል ስቴት የ brand አምባሳደር መሰየም በዛሬው ዕለት ውል በመፈራረም አምባሳደራችንን ለህብረተሰባችንና በስፋት ለሚዲያው ጋር ለማስተዋወቅ የተፈጠረ ስብሰባ ነው። Brand አምባሳደራችን ማን ናቸው? ማን ይሆኑ? በስነ ጥበብና በሚዲያ ዓለም ውስጥ በሀገር ውስጥና በውጭ ሀገር ቀደም ብሎ እንደተጠቀሰው ከ19ኞቹ 80ዎቹ ወዲህ ዝናን እየተጎናጸፈ በመምጣት በዘርፉ ታዳጊ ተተኪዎችን በማስተማር፣ በመኮትኮት፣ በማፍራት የሚታወቅ ሰው ነው። ታዋቂው የፊልምና የሙዚቃ ፕሮዲውሰር ሲሆን በሀገራችን ባህል እና ወግ የተቃኘ፣ አልፎም ተርፎም ሀገራችን በኪነ ጥበብ እሴቶችን ለዓለም አቀፍ የዘርፍ ሙያ ጋር እንዲጣጣም የራሱን አሻራ በማሳረፍ ላይ የሚገኝ አመለሸጋ መልካም ዜጋ ነው። የጊፍት ሪል ስቴት ታዋቂውን የኪነ ጥበብና የሚዲያ ሰው አብርሃም ወልዴ ለሚቀጥሉት 3 ዓመታት የድርጅቱ አምባሳደር አድርጎ ውል ተፈራርሞ በመሰየሙ የተሰማው ከፍተኛ ደስታ በጊፍት ቤተሰቦችና አጋሮች እንዲሁም በራሴ ስም ስገልጽ ከፍተኛ ደስታ ይሰማኛል። የጊፍት አምባሳደር አብርሃም ወልዴ የጊፍት ማህበረሰብን እንገነባለን በሚል መሪ ቃልና ከትርፋችን ለህብረተሰባችን በሚል መርህ ማህበራዊ ኃላፊነቱን በስፋት ለመወጣት በሪል ስቴት ኢንዱስትሪ ውስጥ በጽናት ከፍተኛ ሚና በመጫወት ላይ የሚገኘው ጊፍት ሪል ስቴት የሚያደርገው ያላሰለሰ ጥረት አምባሳደራዊ አበርክቶ መልካም አደራ ጭምር ይመኛል። በተጨማሪም በመጨረሻም በሀገር ውስጥና በውጭ ሀገር የምትኖሩ የአሁኑና የወደፊት ደንበኞቻችን የጊፍት አምባሳደራችሁን ስለሆነ አብርሃም ወልዴ የጊፍት brand በማስተዋወቅ የጊፍት ደንበኞች ደንበኛ ብቻ ሳትሆኑ ቤተሰቦችና ወላጆች መሆናችሁን፣ ልጆቻችሁ ጤንነታቸው ተጠብቆ መንፈሳቸውን ተጎልቶ አካላቸው ዳብሮ የሚኖርበት ልዩ ልዩ የጊፍት ዘመናዊ መንደሮችን እየገነባ በመሆኑ ለማስተዋወቅ፣ በውጭም የምትኖሩ ወገኖቻችንና ደንበኞቻችን በማንኛውም አጋጣሚ ወደ ውድ አገራችሁ ለመኖር እና ለመጎብኘት ስትመጡ ተገንብቶ የምታገኙት ዘመናዊ ጊፍት መንደራችሁን በሙሉ ኩራትና በእኛነት ስሜት ለማስተዋወቅ አብርሃም ወልዴ የሚያደርገው ጥረት ትብብራችሁ የማይለየው እንደሚሆን ጽኑ እምነት አለኝ። ህብረተሰብ እንገነባለን፣ ህብረተሰብ እንገነባለን። አመሰግናለሁ። መልካም እድል እመኛለሁ። መልካም ጊዜ እመኛለሁ። ጊዜ ይስጥልኝ። አንተ ያልከውን ሁሉ ገልጾታል። ጽፌ የመጣሁት ሁሉ አስቀድሞ
የዕለቱ የክብር እንግዳ የጊፍት ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ገብረ ኢየሱስ ይጋታን ከልብ አመሰግናለሁ። እየወቀሱኝ ነው፣ በሙሉ ንግግሬን ወሰድክብኝ አሉኝ። እንግዲህ ወፍ ነግራኝ ነው፣ ወፍ ነገረችኝ ይባል የለ። የአዲሱ ድርጅት አዲስ አለው ወደ ከፍታ የመጣው የጊፍት ቢዝነስ ግሩፕ brand ይፋ ይደረጋል። ይህም ደግሞ የጊፍት ቢዝነስ ግሩፕ brand አማካሪ የሆኑት አቶ ነቢዩ መስፍን መድረኩን ለእርሶ ላስረክብ።
እንዴት ዋላችሁ?